ኢትዮጵያ ሀገሬ አፍሪካ መቀና።
ጤና ይስጥልን ውድ የግሎባል ሚዲያ አድማጭ ተመልካቾቻችን፣ እንደምን ቆያችሁ? ከተለያዩ ምንጮች የደረሱንን የተለያዩ መረጃዎች ይዘን መጥተናል። ተከታተሉን። ዶክተር ደብረጽዮን ገብረ ሚካኤል ድርድሩን እንደሚቀበሉትና ህወሓት ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ዝግጁ መሆኑን አስታወቁ። የሰላም ድርድሩ ኢትዮጵያን ለአራተኛ ጊዜ እንዳያስመታ መጠንቀቅ ያስፈልጋል። የጸጥታ ችግር ባለባቸው የኦሮሚያ ሰሜን ሸዋ ዞን አካባቢዎች ለ12ኛ ክፍል ብሔራዊ ፈተና ወደ ሰላሌ ዩኒቨርሲቲ የሚያቀኑ ተማሪዎች በልዩ ጥበቃ ወደ ዩኒቨርሲቲው ይገባሉ ተባለ። አሜሪካ ለዩክሬን የ625 ሚሊዮን ዶላር ወታደራዊ ድጋፍ ማድረጓን ተከትሎ ሩሲያ አስጠነቀቀች። እንዲሁም ሌሎች ያልተሰሙ አዳዲስ መረጃዎች አሉን። ቪዲዮን እስከ መጨረሻ ሲመለከቱ ያገኛሉ። ቻናላችንን subscribe በማድረግ ቤተሰብ ይሁኑ። በድጋሚ አብራችሁን ቆዩ። ህወሓት የአፍሪካ ህብረት በደቡብ አፍሪካ ከኢትዮጵያ መንግስት ጋር እንዲደራደር ያቀረበለትን ጥሪ መቀበሉን አስታውቋል። ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ሊቀመንበር በጻፉት ደብዳቤ ለሰላም ሂደቱ ይረዳል ያሉትን ግጭት ማቆም ዋናው የአጀንዳው አካል ተደርጎ ስለመያዙ ጠይቀዋል። ተደራዳሪዎችን ወደ ደቡብ አፍሪካ ለመላክ ዝግጁ ነን ሲሉም አሳውቀዋል። ግብዣው ቀደም ብሎ ያደረሰን ከመሆኑ ጋር ተያይዞ አንዳንድ ጉዳዮች ላይ ማብራሪያ ቢሰጠን ሲሉ በጻፉት ደብዳቤ ጠይቀዋል። እነዚህም በሰላም ሂደቱ ወይም ውይይቱ ተጨማሪ ተዋንያን እንደ ተሳታፊዎች፣ ታዛቢዎች ወይም ዋስትና ሰጪዎች የሚጋበዙ ይኖሩ እንደሆነ፣ ለዓለም አቀፉ ማህበረሰብ ምን አይነት ሚናዎች ሊሰጥ እንደታሰበ፣ ለተደራዳሪ ቡድኑ የሎጂስቲክ፣ የጉዞ፣ የደህንነትን ዝግጅቶችን በተመለከተ እንዲብራራላቸው ዶክተር ደብረጽዮን ለፋኪ በላኩት ደብዳቤ ጠይቀዋል። የሰላም ድርድር ዜና ደርቷል። ሰላም አንፈልግም ማለት ከብዙ አንጻር አዋጭ አይደለም። በሌላ በኩል የሰላም ድርድርን ተስፋ አድርጎ ህዝብን ማዘናጋት ለትህነግ ሌላ እድል መስጠት የከፋ ስህተት ይሆናል። የሰላም ድርድሩ ኢትዮጵያን ለአራተኛ ጊዜ እንዳያስመታ መጠንቀቅ ያስፈልጋል። ስለሆነም አንደኛ፣ አሸባሪው ትህነግ ጊዜ ካገኘ ህዝባችንን ለአራተኛ ጊዜ መምታቱ የማይቀር ነው። በዚህ ወቅት በመላ ትግራይ አፈሳ ተጀምሯል። በራያ ጠለምት አርሶ አደሮች ከማሳቸው ቤተ እምነት እያስቀደሱ ከገበያ በዓል ወይም መስቀልን ሲያከብሩ በትህነግ ታጣቂ ታፍኖ ተወስዷል። ትህነግ ተኩስ ቆሞ ድርድር ይካሄድ በሚል ሌላ ዝግጅት ለማድረግ ይፈልጋል። ኢትዮጵያ ለአራተኛ ጊዜ እንዳትጠቃ የጥምር ጦሩን ግስጋሴ ማስቆም ዋጋ ያስከፍላል። ልጁን ሄደህ አገርህን አድን ብሎ የላከው፣ ስንቅ ይዞ ከሰራዊቱ ጋር የተንከራተተው ህዝባችን ዳግመኛ እንዳይመታ ዋስትናው የጥምር ጦሩ ድል ነው። ትህነግ የያዛቸውን አካባቢዎች ማስለቀቅ ብቻ ሳይሆን የትም ተደብቆ ኢትዮጵያን እንዳያጠቃ የጥምር ጦሩ ተግባር መቆም የለበትም። ድርድሩም የጥምር ጦሩ ተግባርም በየፊናው መሄድ ይችላል። ሁለተኛ፣ ትህነግ በቅርብ የሚያገኛቸውን አማራና አፋር እንደ አጠቃላይ ኢትዮጵያን ለማጥቃት ትግራይን መደበቂያ ከማድረግ ባለፈ የውጭ ጠላት መግቢያ በር እያደረገ እንዲቀጥል መፈቀድ የለበትም። የኢትዮጵያ አየር ክልል በተደጋጋሚ ተጥሷል። የአየር ክልል ሊከበር የሚችለው ትግራይ በኢትዮጵያ መከላከያ ሰራዊት ስር ስትሆን ብቻ ነው። ይህ ቁልፍ የአገራዊ ደህንነት ጉዳይ በድርድር ሰበብ መጣስ የለበትም። ጉዳዩ የኢትዮጵያ ብቻ ሳይሆን የቀጠናው ጭምር ነው። ወደ ትግራይ አውሮፕላን ሲገባ ትህነግ ኤርትራንም የሚያጠቃ በመሆኑ የኢትዮጵያ ብቻ ሳይሆን የኤርትራንም ብሔራዊ ደህንነት የሚፈታተን ነው። አንድን ቡድን ለማዳን ተብሎ የቀጠናውን ደህንነት አደጋ ውስጥ መክተት አይገባም። ሶስተኛ፣ ኢትዮጵያ ከጎረቤቶቿ ጋር ችግር እንዳይፈጠርባት መጠንቀቅ ያስፈልጋል። ትህነግ አሁን ባለው አቋሙ እያለ ትግራይን ተቆጣጥሮ ከኤርትራም ከሱዳንም ጋር ሰላም መሆን አይችልም። በየትኛውም ጊዜ ኤርትራን ሊያጠቃ ይችላል። እኛ ጊዜ ሰጠን አፋፍተን ኤርትራን ቢወጋ የሁለቱ ሀገራት ግንኙነት በሰላም አይቀጥልም። በሱዳን በኩል ያለውን ወታደራዊ እንቅስቃሴ ባለቆመበት ኢትዮጵያና ሱዳን መካከልም ሰላም አይሰፍንም። ስለሆነም ለቀጠናው ሰላም ሲባል ትህነግ ትጥቅ ፈቶ በጥላቻ ህዝብ ሲበድል፣ አገር ሲያወድም የከረመው ኃይሉ ከጦርነት በኋላ ሊደረግለት የሚገባው ስልጠናም ሆነ ወዘተን መውሰድ አለበት። አራተኛ፣ ትህነግ የትግራይን ህዝብ እንደ ጋሻ እየተጠቀመ ራሱን ለማዳን ጥረት ማድረጉን ይቀጥላል። ለትህነግ ደህንነት ሲባል የትግራይ ህዝብ በረሃብ እንዲቀጣ ተፈርዶበታል። የትግራይ ህዝብ እርዳታ እንዲያገኝ ኃላፊነት ያለበት አካል አካባቢውን ሊቆጣጠር ይገባል። ህዝብ በትህነግ ስር ሆኖ እርዳታ አልደረሰውም ወዘተ ተብሎ ኢትዮጵያ መወቀስ አትችልም። አምስተኛ፣ ትህነግ በኢትዮጵያ ገንዘብ የተገነቡ ተቋማትን ወታደራዊ ስራ እየሰራባቸው ነው። ብዙዎቹ ወድመዋል። እስከ ግድብና ኃይል ማመንጫ፣ የአውሮፕላን ማረፊያዎች ወዘተ በፌዴራል ጸጥታ ተጠብቀው ጥቅም መስጠት አለባቸው። ይህ የሉዓላዊነት ጉዳይ ነው። ትህነግ አውዳሚ ታጣቂ ተቋም ሊጠበቅ፣ ትህነግ ግብር ሰብስቦ ለአገር ሊያስረክብ አይችልም። ተቋማቱ በመንግስት ስር መሆን መጠበቅም አለባቸው። ስድስተኛ፣ አገር ለማተራመስ የሰለጠነ ቡድን፣ በርካታ ውድመት ያደረሰ አካል ከኢትዮጵያ መከላከያ ጎን ለጎን የትግራይ መከላከያ ቅብርጥስ እየተባለ ለሌሎች ቡድኖችም እድል እየሰጠ ይገኛል። በዚህ ጉዳይ ድርድር መኖር የለበትም። ሁለት አይነት ሰራዊት ይኑር ብሎ ጫና ማድረግም በዚህ ጉዳይ መደራደርም ለአገር ሕልውና እጅግ አደገኛ ነው፣ ክህደትም ነው፣ ህገወጥ ተግባርም ነው። ሰባተኛ፣ ድርድሩ የኢትዮጵያ አገረ መንግስትነት የሚያሳጣ መሆን የለበትም። ትህነግ የትግራይን እንደ ሀገር እየቆጠረ የትግራይ መንግስት እያለ መጥራቱን የውጭ ጉዳይ ወዘተ የሚለውን እንዲያቆም መደረግ አለበት። ቀሪው በጊዜ ሂደት የሚታይ ይሆናል። የኬንያ ፕሬዚዳንት ዶክተር ዊሊያም ሩቶ ለይፋ የስራ ጉብኝት አዲስ አበባ ገብተዋል። ፕሬዚዳንቱ አዲስ አበባ ሲደርሱ ጠቅላይ ሚኒስትር ዶክተር አብይ አህመድ ተቀብለዋቸዋል። ሩቶ በኢትዮጵያ ቆይታቸው ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይት እንደሚያደርጉ ተገልጿል። ዶክተር ዊሊያም ሩቶ ፕሬዚዳንት ሆነው ከተመረጡ በኋላ የመጀመሪያ የአፍሪካ ሀገር ጉዟቸውን ወደ ኢትዮጵያ በማድረግ ነው የጀመሩት። የጸጥታ ችግር ካለባቸው የኦሮሚያ ክልል ሰሜን ሸዋ ዞን ወረዳዎች ደራ፣ ሂደቡ፣ አቦቴ፣ ያያ ጉለሌ እና ሌሎች አምስት ወረዳዎች የ12ኛ ክፍል ብሔራዊ ፈተና ለመውሰድ ወደ ሰላሌ ዩኒቨርሲቲ የሚገቡ ተማሪዎች በልዩ ጥበቃ ወደ ዩኒቨርሲቲው እንዲገቡ የሰሜን ሸዋ ዞን ቅድመ ዝግጅት ማጠናቀቁን የዞኑ ፖሊስ መምሪያ የወንጀል መከላከልና የአካባቢ ሰላም ማስከበር ምክትል ዳይሬክተር ዋና ኢንስፔክተር ሐሰን አልዬ ለብስራት ሬዲዮ ተናግረዋል። በተጨማሪም ከአዲስ አበባ ዙሪያ ኦሮሚያ ልዩ ዞን እና ከደቡብ ምዕራብ ሸዋ ዞን የመጡ ተማሪዎች በሰላም ወደ ዩኒቨርሲቲው እንዲገቡ ጥበቃ ይደረጋል ብለዋል። እንደ ዋና ኢንስፔክተሩ ገለጻ ያለምንም የደህንነት ስጋት ተማሪዎቹ ፈተናቸውን ይወስዳሉ ሲሉም ተናግረዋል። ተፈታኝ ተማሪዎች በዩኒቨርሲቲው የጄኔራል ታደሰ ብሩ እና በክቡር ዶክተር አበበች ጎበና ካምፓሶች ለፈተና ይቀመጣሉ። መነሻቸውን ሱሉልታ፣ ጫንጮ እና ቡሎ ወረዳዎች እንዲሁም ከወንጪ የመጡ ከ13,000 በላይ ተማሪዎች ሰላሌ ዩኒቨርሲቲ በሰላም እንዲደርሱ ይሰራል ተብሏል። ዩኒቨርሲቲው የመኝታ፣ የምግብ፣ ሕክምና፣ የጤና አገልግሎት ተማሪዎቹ እንዲያገኙ ዝግጅቱን ማጠናቀቁን አንስተው የደህንነት ስጋት እንዳይኖርም የዞኑ ፖሊስ ከሌሎች የጸጥታ አካላት ጋር በመሆን ፈተናው በሰላም እንዲጠናቀቅ እንደሚሰሩ ዋና ኢንስፔክተር ሐሰን አልዬ ጨምረው ለብስራት ሬዲዮ ተናግረዋል። በኢትዮጵያ ዙሪያ በሚገኙ 10 ከተሞች የደንበኞች የኔትወርክ ሙከራውን ያካሄደው ሳፋሪኮም ኢትዮጵያ በአዲስ አበባ አገልግሎት መስጠት መጀመሩን በዛሬው ዕለት በሀያት ሪጀንሲ ሆቴል በሰጠው ጋዜጣዊ መግለጫ አሳውቋል። በተጨማሪም ሳፋሪኮም ኢትዮጵያ አገራዊ አገልግሎት ማስጀመሪያ ዝግጅቱን ዛሬ ማታ ከ12 ሰዓት ተኩል እስከ 1 ሰዓት ተኩል በወዳጅነት ፓርክ ይካሄዳል ብሏል። በዚህ ዝግጅት ላይ ከፍተኛ የመንግስት የስራ ኃላፊዎች፣ የሳፋሪኮም ኢትዮጵያ ባለአክሲዮኖች፣ የጋራ ድርጅቶችና የሌሎች የባለድርሻ አካላት ተወካዮች እንደሚታደሙበት ተነግሯል። የአዲስ አበባ 07 ኔትወርክ ደንበኞች የ 4G data፣ የድምፅ ጥሪ እና የጽሁፍ መልእክት አገልግሎቶችን ከሳፋሪኮም ኢትዮጵያና ከኢትዮ ቴሌኮም ደንበኞች ጋር መለዋወጥ እንዲሁም ዓለም አቀፍ ጥሪዎችን ማድረግ እንደሚችሉ የተገለጸ ሲሆን ደንበኞች ተመጣጣኝ ዋጋ ያላቸው የስልክ ቀፎች መግዛት ይችላሉ ተብሏል። የሳፋሪኮም ኢትዮጵያ መለያ በተለጠፈባቸው ጋራድ ሞል፣ መስቀል ፍላወር፣ ጀሞ፣ ቦሌ ወይም ሰላም ሲቲ ሞል ፊት ለፊት እና ሲኤምሲ ጋስት ሞል በሚገኙ መደብሮች እና ሌሎች በከተማ ውስጥ በሚገኙ የሳፋሪኮም መለያ በተለጠፉባቸው ሱቆች ደንበኞች የስልክ ቁጥራቸውን መምረጥ፣ ሲም ካርድ መግዛት፣ የአየር ሰዓት መግዛት እና የደንበኞች ድጋፍ ማግኘት እንደሚችሉም ሳፋሪኮም አሳውቋል። ደንበኞች 700 ላይ በመደወል የሳፋሪኮም የጥሪ ማዕከልን ማግኘት የሚችሉ ሲሆን አገልግሎቶቹም በአምስት ቋንቋዎች አማርኛ፣ ኦሮምኛ፣ ሶማልኛ፣ ትግርኛ እና እንግሊዝኛ የሚሰጡ ይሆናል ተብሏል። ሳፋሪኮም ኔትወርክ በአሁኑ ጊዜ በድሬዳዋ፣ ሐረር፣ ሐረማያ፣ አዳማ፣ ባህር ዳር፣ ቢሾፍቱ፣ ሞጆ፣ ደብረ ብርሃን፣ አወዳይ፣ ጎንደር እና አዲስ አበባ የሚገኝ ሲሆን አገራዊ ኔትወርክ ማስጀመሪያው ቀጥሎ እስከ ሚያዝያ 2015 ድረስ ተጨማሪ 14 ከተሞችን እንደሚያዳርስም አስታውቋል። በአገልግሎቶቻችን በአዲስ አበባ በመጀመራችንና አገራዊ አገልግሎት ማስጀመሪያ ዝግጅታችንን ለማካሄድ በመብቃታችን የተሰማን ደስታ ከፍተኛ ነው ያሉት የሳፋሪኮም ኢትዮጵያ ዋና ስራ አስፈጻሚ አንዋር ሱሳ በሁለገብ የቴሌኮም አገልግሎት ፈቃዶች ግዴታዎች መሰረት የከተማ በከተማ የደንበኞች ሙከራዎቻችን የምንቀጥል ይሆናል ሲሉ ተናግረዋል። አክለውም ሳፋሪኮም ኢትዮጵያ ለተጨማሪ ከተሞችና የተለያዩ አገሪቷ ክፍሎች የኔትወርክ አገልግሎትን ማቅረብ እንደሚቀጥል ገልጸው ሁሉንም ኢትዮጵያውያን ለማገልገልና ለሀገራችን ዲጂታል ትራንስፎርሜሽን የበኩላችንን አስተዋጽኦ ለማድረግ እየተዘጋጀን ባለንበት በዚህ ጊዜ መንግስት፣ ባለድርሻ አካላትና አጋር ድርጅቶቻችን ላደረጉልን መጠነ ሰፊ ድጋፍ ከፍተኛ ምስጋናዬን አቀርባለሁ ብለዋል። የሳፋሪኮም ኃላፊነቱ የተወሰነ የግል ኩባንያ ዋና ስራ አስፈጻሚ ፒተር ኒሬጓ በበኩላቸው ሳፋሪኮም ኢትዮጵያ ከፍተኛ ጥራት ባላቸው የቴሌኮሙኒኬሽን አገልግሎቶች የኢትዮጵያ ሕዝብ ለማገልገል እድሉን ስላገኘ እጅጉን ደስተኛ ነኝ ብለዋል።
አክለውም እያቀረብን ያለነው ቴክኖሎጂ ለመጪው ዲጂታል ጊዜ ብሎም የሰዎችን ሕይወት በዲጂታል መፍትሄዎች ለመቀየር አስተዋጽኦ እንደሚኖረው ባለሙሉ ተስፋ ነን ሲሉ ገልጸዋል። የቮዳኮም ግሩፕ ዋና ስራ አስፈጻሚ ሻሚል ጆሱፕ በበኩላቸው እያንዳንዱን ኢትዮጵያዊ ከዓለም አቀፉ ዲጂታል ኢኮኖሚ ጋር ለማገናኘት በሚደረገው ጥረት ውስጥ ተሳታፊ ለነበሩት የሳፋሪኮም ኢትዮጵያ አመራሮች፣ ሰራተኞችና አጋሮች በሙሉ እንኳን ደስ ያላችሁ መልእክት አስተላልፈዋል። የኔትወርክ በሁሉም ቦታ መገኘት ቴክኖሎጂን ለበጎ የሚያውሉ አገልግሎቶችን በጤና፣ በትምህርት፣ በማኒፋክቸሪንግ፣ በግብርናና በዲጂታል ፋይናንስ ተደራሽ ለማድረግ የመላ ኢትዮጵያውያን ሕይወት በአዎንታዊ ሁኔታ የሚቀይረው ይሆናል ሲሉም ሻሚል ጆሱፕ ተናግረዋል። ከወደ ውጭ ዩናይትድ ስቴትስ 625 ሚሊዮን ዶላር ተጨማሪ የጦር መሳሪያ ድጋፍ ወደ ዩክሬን እየላከች ሲሆን ከእነዚህም መካከል ተንቀሳቃሽ የሮኬት መሳሪያ እንደሚገኝበት ተገልጿል። ድጋፉ ጦርነቱን ሊያባብስ ይችላል ስትል ሩሲያ አስጠንቅቃለች። የዩናይትድ ስቴትስ ፕሬዚዳንት ጆ ባይደን ማክሰኞ ዕለት ከዩክሬን አቻቸው ቮሎዲሚር ዜሌንስኪ ጋር ውይይት አድርጓል። ዜሌንስኪ ዩክሬን በአገሪቱ ደቡብ እና ምስራቃዊ ክፍል በሩሲያ የተያዙ ቦታዎችን ነፃ ለማውጣት የምታደርገውን ጥረት ቀጥላለች ሲሉ ለባይደን ተናግረዋል። ዜሌንስኪ እንደተናገሩት የዩክሬን ግዛት ለማስመለስ የተደረጉ ውጊያዎች ፈጣንና ኃይለኛ ውጤት ያስገኙ መሆናቸውን በማንሳት በሁለት የጦር ግንባሮች ላይ በርካታ መንደሮችን ከሩሲያ ነፃ አውጥተናል ሲሉም ተናግረዋል። ባይደን ዋሽንግተን ለኪየቭ የምታደርገውን ድጋፍ ቀጣይነት እንዳለው ገልጸዋል። ሩሲያ አራት የዩክሬን ግዛቶች ላይ የህዝበ ውሳኔ ምርጫ በማከናወን አካባቢዎችን በይፋ እንደምትቀላቀል ካሳወቀች በኋላ አሜሪካ ይህንኑ ድጋፍ አድርጋለች። ለዛሬ የነበሩ መረጃዎች እኚህን ይመስሉ ነበር። የግሎባል ሚዲያ ዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ። ኢትዮጵያ ታፍራና ተከብራ ለዘላለም ትኑር።